ሰላም ጓደኞቼ፣ እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሰሞኑን መቼም ሳይገርማችሁ አይቀርም ትናንትና እንጀራ ጋግሬ አሳይቻችሁ ነበረ። ብዙዎቻችሁ ደስ ብሏችኋል። ዛሬ ደግሞ ይኸው እንዳያችሁት እጄን በደንብ አድርጌ ተጣጥቤ ሻሼን አስሬ ወደ ኩሽና መጥቻለሁ። ይኸው እንደምታዩት ዳቦ ጋግሬ ደግሞ ላሳያችሁ ነው። ወቅቱ እንደምታዩት ሳናስበው አይደለም፣ ውስጣችን ብዙዎቻችን ተጨንቀን ያለንበት ወቅት ነው። ነገር ግን ከዛ ወጣ ለማለት ደግሞ ትንሽ ከሱ ጋር ቀኑን ሙሉ በጭንቀት ከምንውል፣ በሀሳብ ከምንውል፣ ያየነው ነገር በሙሉ፣ የምናየው ነገር በሙሉ፣ ሁሉ ነገሩ በዛ ርዕስ ላይ ነው ያለው እና እስቲ እኔ ደግሞ ከልጆቼ ጋር ሆኜ ዳቦ እየጋገርኩ ላሳያችሁ ይኸው መጥቻለሁ ማለት ነው። እንደምታዩት ይሄ የዳቦ ዱቄት ያው እዚህ ጋር አለኝ። እንግዲህ ሙያዬን ፈትሹት። ይሄ ደግሞ ያው የዳቦ እርሾ ነው። ይሄም የዳቦ ቅመም ነው። ይሄኛው ስኳር፣ ይሄኛው ደግሞ ብዙዎቻችሁ ታውቁታላችሁ ድንብላል ነው። ድንብላል፣ ይሄ ድንብላል ነው። ይሄ ጨው ነው። እቺ ደግሞ ጥቁር አዝሙድ ለዳቦ ሁሌ የምንጠቀምበት ነገር ነው ማለት ነው። ይሄ ድንብላሉን ፈጭቸው ነው እንግዲህ እንደምታዩት ድንብላሉ የተፈጨ ድንብላል ነው። ከዛ እዚህ ጋር ይሄ olive oil አለኝ። ብዙ ጊዜ በሳምንት አንዴ ቢያንስ ዳቦ ጋግራለሁ እና ለዛ ነው አሁን በዚህ ጊዜ ላይ ከእናንተ ጋር ላሳያችሁ የፈለኩት። Olive oil እዚህ ጋር አለ። እኔ ሎሚ አንዳንድ ጊዜ ሎሚ ያደርጋለሁ፣ በብርቱካንም በፈለጋችሁት፣ ግን ሎሚ ግን ፈቅፍቄ አስገባበታለሁ ማለት ነው። አሁን ይሄን ዱቄቱን የማቦካው በዚህ ለብ ባለ ውሃ አቦካዋለሁ ማለት ነው። እንግዲህ ዳቦ ሊጋገር ነው፣ ተመልከቱ። ሀሳባችን በኮሮና ብቻ ሆኖ መሰረቅ የለበትም። እኔም ከኔ በላይ ብዙዎቻችሁ ጨንቋችኋል። እኔም በጣም ተጨንቄ ነበር። ነገር ግን እንዲህ እንዲህ እያልን ደግሞ በጸሎት ቤታችን ሆነን ደግሞ እናሳልፋለን ማለት ነው። ይሄው እንደምታዩት እንግዲህ በደንብ አድርጌ አሽቸዋለሁ ማለት ነው። በደንብ መታሸት አለበት። ወፈር ባለ ነው ያቦካሁት፣ ብዙ አላቀጠንኩትም። እንግዲህ ቆይቼ ደግሞ በኋላ ኩፍ ሲል ተመልሼ እመጣለሁ። ታዩታላችሁ። ኩፍ እስከሚል ድረስ እንግዲህ እጠብቃለሁ ማለት ነው። ይኸው እንግዲህ አሁን ተዘጋጅቷል። አሁን ሊጡም ኩፍ ብሏል። ተመልሻለሁ ጓደኞቼ። ይሄ እንደምትመለከቱት እንግዲህ እኔ በዚህ ነው የምጋግረው። ለጊዜው አነስ ያለ ስለምጋግር እዚህ ላይ ዘይት olive oil አረግበትና ከዛ ዘይቱን በደንብ አርጌ አዳርሰዋለሁ። ከዛ እዚህ ላይ ነው ሊጡን እንግዲህ የምዘረግፈው። ይሄ እዚህ ጋር የምትመለከቱት እንግዲህ እነዚህ ነገር ሰላጣዎች ናቸው። ይሄን ሰላጣ እንደ ኮባ ነው የምጠቀምበት። እንዳይገርማችሁ በጣም ቆንጆ ሆኖ ነው የሚወጣው። ያው ኮባ እንግዲህ ስለማናገኝ ይሄን ሰላጣ በኮባ መልክ እጠቀምበታለሁ። ይሄው እንግዲህ እንደምታዩት ሊጡን እዚህ እቃው ላይ ዘርግፌዋለሁ። ጓደኞቼ ይሄው እንደምትመለከቱት ቆንጆ ዳቦ ተጋግሮ ይሄው እኛም መክሰሳችንን ልንበላ ሻይ አቅርበናል ማለት ነው። ዳቦ ሲጋገር ሲቦካ ጀምሮ ቅመሞቹን እያሳየዋችሁ ተጋግሮ በስሎ ወጥቶ ይኸው እዚህ ቀርበናል። ይሄን የማደርገው የሙያው ኖሮኝ እናንተን ለማስተማር፣ ትላንትና የእንጀራ ዝግጅት አድርጌ ነበር። ለማስተማር ሳይሆን ያለውን ድባብ ትንሽ ረገብ ለማድረግ፣ ያው በጭንቀት ውስጥ ስላለን ማለት ነው። ቤት ውስጥ እንደመሆኔ መጠን ደግሞ ከእናንተ ጋር በእንደዚህ አይነት ነገሮች ለማሳለፍ ስለፈለኩ ነው። እንደምታዩት እኛ ጋር ከሰሞኑ ትምህርት ቤት ብቻ ነበር የተዘጋው። ነገር ግን ካፌ ቤቶችም ዝግ ነው፣ ሬስቶራንቶች ዝግ ነው። በአጠቃላይ የልብስ መሸጫ ሱቆች ከዛሬ ጀምሮ ተዘግተዋል ማለት ነው። እነዚህ ትልልቅ ሱቆች ማለት የምግብ መሸጫዎች ሳይሆኑ የልብስ መሸጫዎች፣ በቃ በአጠቃላይ አሁን ቢሮዎች ናቸው ክፍት የሆኑት። እንግዲህ እነሱ ላይ ነው ገና ውሳኔ ያልተላለፈው። ከዛ ውጭ ግን ያለው በትምህርት ሰዓት ላይ ማለት ነው። አሁን ቤት ልጆች በሚቆዩበት ሰዓት ላይ ልጆች ከቤት ወጥተው መገኘት የለባቸውም። ከቤት ወጥተው ከተገኙ ቅጣት አለ። ያው እንዳይወጡ ተከልክሏል ማለት ነው። ምክንያቱም ይሄ የተደረገበት ሁሉም ሰው ቤቱ ሆኖ የበሽታውን ሂደት ለመቀነስ ስለተፈለገ ነው። እንግዲህ ሁላችንም ቤት ውስጥ ነው ያለነው። ቤተሰቡ አጠቃላይ ብዙ ቤተሰብ ቤት ውስጥ ነው ያለው። ያው ስራ ደግሞ ግዴታ ሕክምና ላይ ያሉ አንዳንድ ቢሮዎች ያሉ ሰዎችም ብዙዎቹ ቀንሰዋል፣ ብዙዎቹ ደግሞ አሉ የሚሰሩ ማለት ነው። እንግዲህ ይህ በሽታ ከዓለማችን እንዲጠፋ ሁላችንም መጸለይ ያለብን። በእውነት በጣም ነው የሚያስገርመው። ሁላችንም አስበነው የማናውቀው ነገር፣ ቆይ መነጽሬን ላውልቀው። አስበነው የማናውቀው ነገር ይሄው እንግዲህ እቤታችን አስሮ ከነ ልጆቻችን ቁጭ አረገን ማለት ነው። በነገራችን ላይ ዱቄት ጠፋ ስላችሁ ነበረ። ይሄ ዱቄት ዛሬ ቆጥቤ ነው ያቦካሁት። በትንሹ የጋገርኩት ስለዛ ነው። እየቀለድኩ ነው። ግን ዱቄት አልነበረም ከምሬ እንዳልኳችሁ ተገኝቶ አሁን አግኝቼ ለዛ ነው የጋገርኩት ማለት ነው። እንግዲህ ፈጣሪ ይህን በሽታ አሁን አገራችን ላይ ያለው ደግሞ ጥሩ ነገር እየተሰማ እንደሆነ ከአንዳንድ ሚዲያዎችም ከጤና ሚኒስቴርም የተነገረ ነገር እንዳለ ሰምቻለሁ። ከተያዙት ስድስት ውስጥ ሁለቱ በጥሩ ሁኔታ ላይ እንዳሉ ነው እየተነገረ ያለው። ፈጣሪ ጭራሽ ያጥፋልን። በተለይ ሀገራችን ላይ ጭራሽ ይህን በሽታ እንዲያጠፋልን እንጸልያለን ማለት ነው። እኛም ከቤታችን ወጥተን ከልጆቻችን ጋር እንደ ልባችን ውለን ስቀን ተጫውተን የምንኖርበት ህይወት ደግሞ እንዲመጣልን እኛም ለፈጣሪያችን እንጸልያለን፣ ተስፋ እናደርጋለን። እንግዲህ ቤታችንን ብንውልም ይሄ በሽታ የመጣውን በሽታ ለመከላከል ነው። ጣሊያንም ደግሞ ሞተዋል በዚህ ጉዳይ ላይ የተባሉ ሰዎች አሉ። እግዚአብሔር እነሱንም ነፍሳቸውን በገነት ያሳርፍልን፣ ወገኖቻችንን የተያዙትንም ፈጣሪ ከዚህ በሽታ ይፈውስልን። ይሄን ነው ለማለት የመጣሁት። ሰሞኑን ደግሞ በፈለጋችሁት ነገር እመጣለሁ። ግጥምም ይዤ እመጣለሁ። የተለያዩ ስነ ጽሁፍ ስራዎች አሉኝ። በነገራችን ላይ አንድ እህታችን ከጣሊያን ሀገር ያጫወተችኝ እጅግ የሚገርም ታሪክ አለ። እየሰራሁት ነው። የእሷንም ድምፅ ለማስገባት እየሞከርኩ ነው። የልጅቷ ታሪክ ከዚህ ከበሽታው ጋር የተያያዘ ነው። ጓደኛዋን በእንደዚህ አይነት መልኩ ጣሊያናዊ ጓደኛ ነው አታለች፣ ከትናንትና ወዲያ ማለት ነው። ያ ከ3 ቀን በፊት ጓደኛዋን በእንደዚህ አይነት በሽታ አታለች እና ልጅቷ በጣም የሚያስገርም ታሪክ አላት። ያንን ታሪክ እየሰራሁት ነው። በዚህ ሰዓት ላይ እናንተን የሚያሳዝን ነገር አቅርቤ ልረብሻችሁ ስላልፈለግኩ ነው። ግን በቀለል ባለ መልኩ ሙሉ ታሪኩንም ባይሆን አልፎ አልፎ ሰርቼ ወደ እናንተ ይዤላችሁ እመጣለሁ። እስከዚያው ድረስ በያላችሁበት ሰላም ቆዩን። አገራችንን ሰላም ያርግልን። የታመሙትን የተጨነቁትን ሁሉ ፈጣሪ ይድረስላቸው፣ ይድረስ።
Mama, ዳቦ እንብላ።
ሰማችሁ ልጆቼ? ዳቦ መብላት እንችላለን ወይ እያሉ ነው። እናታቸው የጋገረችላቸውን ዳቦ ለመብላት እየጠየቁ ነው። ኑ አብረን እንበላለን። እናንተ ደግሞ በያላችሁበት ሰላም ቆዩኝ። ሰላም፣ ፍቅር፣ ሁሉ ነገር ጤንነት ከእናንተ